ቅድስት እንዴት ነሽ? ሁሉ ሰላም? አሮን welcome። እንዴት ናችሁ? ይሰማል ድምፄ? ድምፄ ይሰማል? ትዕግስት ደህና ነኝ። ሁሉ ሰላም። ይሄ የተለመደ metabolic health session ነው። Almost እንግዲህ ወራቶችን አስቆጥረናል። ከአመጋገብ ጋር ከአኗኗር ጋር ተያይዞ የሚከሰቱ ገዳይ በሽታዎች ላይ እንግዲህ ዘምተናል። እርግጠኛ ነኝ ብዙዎቻችሁ ተለውጣችኋል ብዬ አስባለሁ። እንግዲህ information ነው ማቀበል የምችለው። Information ኦቻችን እንግዲህ ብዙዎች ጋር ተደራሽ እንዲሆኑ በተለያየ መንገድ እየሰራን ነው። አንደኛው በየቀኑ ለሰዓታት እዚች ሚዲያ ላይ ገብተን በቲክቶክ የተወሰነ ልምድ የምናካፍልበት ነው። ከዚያ ውጭ እንግዲህ ዩቲዩብ ላይ መተናል። ሰሞኑን አንድ ማስታወቂያ ለቀናል። ያ ማስታወቂያ እንግዲህ ምን ያክል ዝግጅት እያደረግን፣ ምን ያክል በዩቲዩብም bold በሆነ መንገድ እየመጣን እንደሆነ የሚያሳይ ነው። እንግዲህ ከሰሞኑ የእኛ የሻምፒዮንስ አባላት ራሳቸው ቤት የእኛን team ኦች ጋብዘው ልምድ አካፍለዋል። እንዴት እንዴት አይነት challenge ውስጥ እንዳለፉ፣ እንዴት አድርገው ከዚህ ከገዳይ በሽታዎች ጋር እንዴት እንደተገላገሉ ልምዳቸውን አካፍለዋል። እንግዲህ ትላንት እንለቃለን ብለን ነበር። በአንዳንድ technical issue ዎች መልቀቅ አልቻልንም። I hope team ኦቻችን እየጨረሱ ነው። ነገ ተነገ ወዲያ እንግዲህ ያልቃል ብዬ አስባለሁ። Office ከጀመረን ዛሬ እንግዲህ I think 17ኛ ቀናችን ነው። Regular በሆነ መንገድ full day እንግዲህ ከጀማመርን ቆይተናል። More of online ስራ ላይ ነበር focus አድርገን የነበር ነው። አሁን ግን በ office ደረጃ ገርጂ ቶቶት ዛሬም ነበርን ጠዋት እስከ 8 ሰዓት። ዛሬ ምናልባትም office የመጣችሁ ሰዎች ካላችሁ እጅግ አመሰግናለሁ። ቆንጆ ጊዜ ነበረን። ከሰዓትም ገርጂ የመጣችሁ ሰዎች እንግዲህ ጥሩ ጊዜ ነበራችሁ ብዬ አስባለሁ። ብዙዎች እንግዲህ በራሳችሁ ቤት በራሳችሁ መንገድ ስትሞክሩ የነበራችሁ ሰዎች ናችሁ። ከመጣችሁ በኋላ ግን ብዙ ክፍተት እንዳለባችሁ ተረድተን ነገ ጀምሮ ምን ማድረግ እንዳለባችሁ ተነጋግረናል። እመኑኝ ከዚህ በኋላ ህይወታችሁ አንድ አይሆንም ብዬ አስባለሁ። በማንኛውም ጊዜ እንግዲህ በተለመደው መንገድ communicate እያደረጋችሁ ቀሪውን አብረን እናደርጋለን። ዛሬ እንግዲህ አንድ ሰዓት ያክል ጊዜ ያለችኝ፣ በዚች ባለችኝ አንድ ጊዜ ውስጥ እንደው ቀጥተኛ የሆነ issue ያላችሁ ሰዎች ቀጥታ ወደ ራሳችሁ ጥያቄ እየገባችሁ በተለይ ስኳርን ለመገላገል በምታደርጉት journey ላይ የገጠማችሁ እክል ካለ እናወራለን። መቅደስ ካለሽ live ላይ ወይ ፍቅር ካላችሁ መግባት ትችላላችሁ። ጥያቄ ካላችሁ ለእነሱ forward አድርጉላቸው።
ሰላም፣ እንዴት አመሻችሁ?
ፍቅር እንዴት ነሽ?
እግዚአብሔር ይመስገን።
ስለመጣሽ ደስ ብሎናል።
እኔም ደስተኛ ነኝ። የመጣችሁ ሁሉ እንኳን ደህና መጣችሁ። 87 ሰዎች ትታዩኛላችሁ። እ? የገባችሁ mute አድርጉ አንዴ።
Mute አድርገዋል ፍቅር።
እንግዲህ ሁላችሁንም እንኳን ደህና መጣችሁ ወደዚህ live session። ስለመጣችሁ አብረን ስለምንቆይ ከልብ እናመሰግናለን። ዛሬ እንግዲህ ገርጂ ቶቶት ክትፎ ቤትና ቦሌ ዴች ገዳ ታወር በሚገኘው ቢሯችን በሁለቱም ቦታ አገልግሎት ስንሰጥ ውለናል። በገርጂ እንግዲህ ዶክተር ከነደብሬና የግሌ ጋር እንደዚሁም በቦሌ ዴች ገዳ እንግዲህ እስካሁኗ ሰዓት ድረስ ዶክተር አገልግሎት እየሰጠ ነበረ። ለዚህም እንግዲህ ደስተኞች ነን። አሁንም ነገ ሐሙስ ነው። ሐሙስ የስራ ቀናችን ነው። እንደተለመደው ዛሬም ደውላችሁ ካርድ አውጥታችሁ ለነገ ቀጠሮ የያዛችሁ ሰዎች በጠዋት በመገኘት አገልግሎት ማግኘት የምትችሉ መሆኑን እንገልጻለን። እንደዚሁም አሁን እስከ ምሽትም እስከ ጠዋትም ደውለን ተመዝግበን እንመጣለን ለምትሉ ሁሉ comment ላይ ስልክ አስቀምጬላችኋለሁኝ። ያው በቃልም እናገራለሁኝ 0911 0422 80፣ ፍቅር 0911 58 16 92፣ መቅደስ 0912 04 82 81፣ የግሌ እንደዚሁም 0913715083 ደብረ ወርቅ እናንተን እኛን የምታገኙበት ስልክ ቁጥሮቻችን ስለሆኑ በእነዚህ ስልክ ቁጥሮች በመደወል መረጃ ማግኘት ትችላላችሁ። እግረ መንገዴንም ዶክተርን ማየት ፈልጋለሁ፣ በዛው አገልግሎት አገኛለሁ የምትሉ ሁሉ በሄዳችሁበት አጋጣሚ ሁሉ ዶክተር ዝግጁ ነው። ጠዋት ጠዋት ገርጂ፣ ከሰዓት ከ9 ሰዓት በኋላ ቦሌ ዴች ገዳ አገልግሎት ማግኘት ትችላላችሁ። እንግዲህ አሁን በዚሁ መሀል ላይ ማስታወሳችሁ ነገር live የምትገቡ ሰዎች የራሳችሁን issue ብቻ እንድትናገሩ፣ ሐኪም ክትትል የምትከታተሉበትን ሐኪም ቤት የሚከታተላችሁን ዶክተር ስም ባትጠቅሱ፣ ምክንያቱም እዚህ ጋር ከኛ አገልግሎት የምትፈልጉ ሁሉ ያለባችሁን ነገር እና እርግጠኛ ሆናችሁ ከኛ ጋር አገልግሎት መቀጠል የምትፈልጉ ከሆነ ብቻ ግቡ። ከዛም በምንም አይነት መንገድ ስም አትጥሩ። ያው ይሄ የኛ ethics አይደለም። አመሰግናለሁኝ። ያው የ online service ኣችንም እንደተጠበቀ ነው። እንግዲህ ካላችሁበት ቦታ ሆናችሁ አገልግሎት ማግኘት የምትፈልጉ ሁሉ ይህም አገልግሎት እንደተለመደው ክፍት ነው። ባላችሁበት ብቻ ስልክ በመደወል የሚያስፈልጋችሁን ነገር ከኛ መረጃ ወስዳችሁ አገልግሎታችሁ ማግኘት ትችላላችሁ። ክፍለ ሀገርም ከሀገር ውጭም እንደዚሁም አዲስ አበባ መሆናችሁ ኦንላይን ነው የምንፈልገው፣ ቢሮ ለመምጣት ጊዜ የለንም አንችልም የምትሉ ማለት ነው። እኛ ግን አዲስ አበባና አካባቢ ያላችሁ ቢሮ እንድትመጡ እናበረታታችኋለን ማለት ነው። እንግዲህ ዶክተር ቅድም እንዳለው የመጀመሪያው የዩቲዩብ ቪዲዮአችን እንግዲህ እግዚአብሔር ከፈቀደ ነገ post ይደረጋል። ያው እንግዲህ አንዳንዴ some technical issue ባልንበት ጊዜ ባለመልቀቃችን ይቅርታ እንጠይቃለን። ግን solve ሆኖ ነገ ይለቀቃል። ለዚሁ አገልግሎት ለዩቲዩብ ቪዲዮ content ፈቃደኛ የሆናችሁ ስልክ የሰጣችሁ ከሀገር ውጭ ሀገር ውስጥ ያላችሁ ቤተሰቦቻችን ከልብ እናመሰግናለን። በተያዘላችሁ ፕሮግራም መሰረት ወደ ያላችሁበት እንመጣለን። ከሀገር ውጭና ክፍለ ሀገር ላላችሁ በቪዲዮ የምንሰራ ይሆናል። እንግዲህ አሁንም ፈቃደኛ የሆናችሁና የእኔ ምስክርነት ማህበረሰቡን ያስተምራል የምትሉ ሁሉ እኔን መቅደስን የግሌን ማናችንንም ማግኘት ትችላላችሁ። ያው የስልክ የተመቻችሁ ጋር ደውላችሁ specially ከኔ ጋር ብትደውሉልኝ ምንም ችግር የለም። የእኔ ስልክ ካልሰራም የግሌ መቅደስ ደብረ ወርቅ ጋር አንዳቸው ጋር በመደወል መመዝገብ ትችላላችሁ። ከዛ በኋላ ቀጠሮ እንይዝላችኋለን ማለት ነው። እንግዲህ አሁን live session ኣችን በይፋ ተጀምሯል። ዶክተር እንግዲህ live guest ከገቡ ሰዎች ጋር ጥሩ ቆይታ እንዲኖረው tap tap፣ copy link፣ share እናድርግ። አመሰግናለሁ ዶክተር።
ፍቅር እጅግ አመሰግናለሁ። ዛሬ እንግዲህ office visit ካደረጉት ውስጥ ወይዘሮ ምስራቅን እንግዲህ ብዙዎች ያውቋታል ብዬ አስባለሁ። አንቱ እንግዲህ አንባባልም። ወይዘሮ ምስራቅ ሻምፒዮን አባል ናት። ከ7 ወር 8 ወር በፊት ነው join ያደረገችን። 72 ዓመቷ ነው። Live ላይም ብዙ ጊዜ አጠፋም።
አዎ፣ አንቺ ነው የምላት እኔም።
Yes. አሁን ደግሞ ጎረምሳ ሆናለች እና ዛሬ ስምንተኛ ፎቅ በእግሯ ነው የወጣችው በ72 ዓመቷ። ይሄ unbelievable ነው። ወደጇ ከመሲ ጋር ነው የመጣችው። መሲ እያለከለከች ነው የወጣችው። እንግዲህ ስምንተኛ ፎቅ ምስራቅ አልደከማትም። ምስራቅ እጅግ አመሰግናለሁ። እጅግ በጣም ብርቱ ናት። ሰሞኑን እንግዲህ ሻምፒዮንስ ላይ ያላችሁ ሰዎች comment ላይ ትነግሩኛላችሁ እና ምስራቅ ስኳሯ በጣም normal ሆኖ እልልልልልል እያለች ነው እንግዲህ ሻምፒዮንስ ላይ ስታስቀን የነበራችሁ። Maybe እሱን voice ያያችሁ ሰዎች comment ላይ ጻፉልኝ። ምስራቅ ዛሬ እንግዲህ ቢሮ መታ bless አርጋን አበባ ይዘው ነው የመጡት ምናምን ልዩ ጊዜ ነበረን እና እጅግ አመሰግናለሁ ምስራቅ። አንቺ ጎበዝ ነሽ፣ በጣም ብርቱ ነሽ እና የሚገርም ነው ምን ያክል ውስጧ እንደታደሰ እንግዲህ ሁላችንም ሻምፒዮንስ ላይ እናውቃለን። በአካል ደግሞ ዛሬ ሁለተኛ ጊዜ ሳያት ነው ልዩ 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 እንደው በጣም የሚገርም ለውጥ ነው። ደስ ብሎኛል። So በርቱ፣ ይቻላል። በ72 ዓመቷ ስምንተኛ ፎቅ በእግሯን የወጣችው ስትወርድም በእግሯን የወረደችው ይቻላል። I think ፎቶ አብረን ተነስተናል። ፎቶውን share ያደርጋሉ ብዬ አስባለሁ። ሻምፒዮንስ ላይ ቲክቶክም ላይ post አለን እና ፈጽሞ የ72 ዓመት ሴት አትመስልም ምስራቅ። ለእናንተም ይቻላል። በርቱ ነው ማለት ነው። ሽቱ unmute አድርግ። ሽቱ ያለኝ time አጭር ነው። አጫጭር እያደረግን ሰዎች ጋር ብዙ ሰዎች ጋር እንድናወራ። ሀይሚ unmute አድርጊ። ከሁለት አንዳችሁ unmute አድርጉ። ሰመሃል ባለፈው ገብተሻል።
Hello ዶክተር።
አቤት።
ሰላም ለአንተ ይሁን።
አሜን። እንዴት ነህ?
እግዚአብሔር ይክበር። መጋቢ ሽቱ እባላለሁ።
አቤት። እስቲ
መጋቢ ሽቱ እባላለሁ። Almost አንድ 7 8 ወር ሆኖኛል። ስኳር ታይቶብኛል። ሌላ ሀገር ነበረ የሚኖረው። ወደ ኢትዮጵያ ከመጣ ወደ 3 ወሬ ነው። መድኃኒት እየወሰድኩ ነው። ማታ ማታ ሁለተኛ type እንትን ነው፣ ስኳር ነው እና ሰሞኑን ነው በአንተ ፕሮግራም አይቼ ለማግባት የቻልኩት። እንግዲህ እየሰማሁ ነው፣ ብዙ ነገርን እየተከታተልኩ ነው። በጣም ደስ ብሎኛል። እንግዲህ እንዴት challenge እንደሚያደርግ ከአንተ እርዳታ ፈልጌ ነው።
ምንም ችግር የለውም። እድሜህን ክብደትህን ማወቅ እንችላለን፣ ቁመትህን ጨምሮ።
ቁመቴ ሜትር ከ86 አካባቢ ነው። እድሜ ወደ 46 አካባቢ ነው።
ኪሎ?
ኪሎም ወደ 85።
85። ስለዚህ ወደ 10 ኪሎ fat አለ ማለት ነው። ሆድህ ላይ ነው ቦርጭ ነው ያለው?
ቦርጭ የለኝም። ቦርጭ የለኝም ምንም።
እንዴ ፈጽሞ እንዴት ቦርጭ አይኖርህም? 10 ኪሎ fat ታዲያ ምን ጋር ነው ያለው?
እኔ እንጃ እንግዲህ።
እንዴት የለም? እንደው በ25 ዓመት የነበረህ ሰውነት ነው ያለ?
አይደለም። አይደለም፣ እሱማ የለም፣ እንደሱ አይደለም።
ጨምራለች። ትንሽ ቀበቶ ያዝ ያዝ እኮ ያለ ነው አይደል? እ?
Okay።
ጎረቤቶችን እያየ ነው። ከነሱ አንጻር ያንተ ብዙ ስላልሆነ ነው ቦርጭ የለኝም ያልከው።
ወፍራም ነበርኩኝ። ሌላ ሀገር ነበርኩ፣ ከኢትዮጵያ ውጭ ነበርኩ። ወደ 90 ምናምን ገብቼ ነበረ። ስኳር አምና አካባቢ ነው የጀማመረኝ። ድንገት ሳላቀው ነው ወደ 96 ኪሎ ግራም ገብቼ ነበረ። እዛ እያለው ሳላቀው ነው challenge ያደረገኝ። አጋጣሚ ያኔ የወንጌል አስተማሪ ነኝ። ከመድረክ ወርጄ challenge አረገኝ፣ አላወኩም። ሆስፒታል ገባው። ነጮች ነው ያከሙኝና ወደ 290 ምናምን ገብቶ ነበረ። ከዛ መድኃኒት በቀን ሁለቴ እየሰጡኝ ነበረ። እየቀነሰ እየቀነሰ ግን ማታ ማታ ሁለት እንዲወስድ ተደርጌ ነበረና ፋሲካ አካባቢ ነው ወደዚህ move ያደረኩት።
ሰው 96 ኪሎ በነበርክም ጊዜ ቦርጭ አልነበረህም?
ነበረኝ፣ ነበረኝ።
ሰው በድንገት ያልከው ሌላ ከፍ ያለ ህመም ነው ወይስ ስኳር ነው ያስተኛ ሆስፒታል?
ስኳር ብቻ፣ ስኳር ብቻ ነው፣ ሌላ ህመም የለኝም።
So 96 ኪሎ ነው የነበረ በዛ ጊዜ፣ almost 20 ኪሎ ግራም fat ነው የነበረ ሆድ ውስጥ።
እና ሊሆን ይችላል።
20 ኪሎ ግራም፣ because የአንተ ሰውነት ከአንተ ቁመት አንጻር መሆን ያለበት 76 ኪሎ አካባቢ ነው። 76 ኪሎ ተነስቶ ሰውነት 96 ኪሎ የገባው ጡንቻ በጡንቻ ሆነ አልነበረም አይደል? ምንም ጥያቄ የለም። ማናችንም የምንመገበው ምግብ ነው የምትመገበው። የተለየ ከኛ የተለየ exercise አትሰራም። ስለዚህ 20 ኪሎ ቀስ እያለ መጥቶ ስሞ ላይ ነበረው ላይ fat ነው። 20 ኪሎ fat 20 ሊትር ውሃ ብለህ አስበው። 20 ሊትር ውሃ ብለህ አስበው። አንዳንድ ሊትር ውሃ አለች ውሃ የምንጠጣባት፣ እችን 20 ብለህ አስባት። ቀላል አይምሰልህ ልል ፈልጌ ነው። በድንገት የዛን ቀን ከፍ ያለው የስኳር ቁጥር ነው እንጂ የታመምከው ለረዥም ዓመት ነው። የመጀመሪያው እንግዲህ ከወጣትነት ጀምሮ ቀስ እያለ ቀበቷችን ላይ እየጨመረ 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 ሲሄድ እሱ ነው ስኳር። That's it። አሁንም ዝቅ እያለ መጣና 10 ኪሎ fat still አለ። 10 የታሸገ ውሃ፣ አንዳንድ ሊትር የታሸገ ውሃን ሳለው አእምሮ ውስጥ 20 የነበረው ወደ 10 ዝቅ አለ። እሱ ዝቅ እያለ በመምጣቱ ነው ስኳርም ዝቅ እያለ የመጣው። Yes. ስለዚህ አሁን target ህን እይታህን ከስኳር ላይ አንሳና እንዴት አድርጌ ጤናማ በሆነ አመጋገብ ሳትራብ ሳትጎሳቆል ሰውነትህን እየመገብክ፣ ሰውነትህ እንግዲህ ከ10 ኪሎ ውጭ ያለ 76 ኪሎ ግራም ያንተ ሰውነት ነው። ጡንቻህን ብንደምር፣ አጥንትህን ብንጨምር፣ organ system ኦችን በሙሉ ብንደምር እሱን መመገብ አለብን። ስለዚህ ጠግበህ ትበላለህ። የምትበላቸው ምግቦች የ fat depot ን አይሞሉም። አንተ ጠግበህ እየተመገብክ እንዴት አድርገን የ fat ኡ depot እንዲቀንስ እናደርጋለን ነው። That's it። እሱ ከተሳካልን እመነኝ በአጭር ጊዜ ውስጥ መድኃኒቱን ሁለተኛው መንገድ ያንኑ ምግብ እየበሉ fat ኡ ይጨምራል። Fat ኡ እዛ ጋ ነው ያለው። መድኃኒት ከፍ ያለችዋ ስኳር ለማፈን መድኃኒት መውሰድ ነው። ያንኑ ምግብ ነው የምትበላው። Fat ኡ ይጨምራል፣ fat ኡ ይጨምራል። ስኳሩን በመድኃኒት ዝቅ ታደርጋለህ። አንተ የምታየው ስኳሩን ነው፣ በሽታው ግን እየጨመረ ነው። አየህ፣ fat ኡ እየጨመረ ነው ማለት በሽታው እየጨመረ ነው። የስኳር ከፍ ማለት የበሽታው ምልክት ነው። እሱን እንደምንም በመድኃኒት እያፈንክ በቃ ዘና ብለህ ትሄዳለህ። አንድ ቀን መጥፎ ዜና ትሰማለህ። እንደው ስም ላለመጥራት ነው፣ ዜናዎቹን ታውቃቸዋለህ ከስኳር ጋር የሚያያዙት።
አይ ነው። አዎ።
ለዚህ እኮ ነው ሰዎች፣ ይኸውልህ፣ ሰዎች በቀላል በምትዋጥ መድኃኒት አስጀምረናቸው ያንኑ ምግብ እየበሉ፣ okay፣ በሽታቸው ይሄ ነው ብያለሁ፣ fat ኡ እሱ እየጨመረ፣ ያቺ በአንድ መድኃኒት የጀመርናት ይሄኛው እየጨመረ ስለሆነ፣ በሽታው እየጨመረ ስለሆነ ሁለት መድኃኒት እናደርግና ሶስት መድኃኒት እናደርግና ምናልባትም አራት አድርገን ምናልባትም ኢንሱሊን እንጨምራለን። እኛ የምናየው ስኳሯን ነው ብያለሁ። እሷን ዝቅ ለማድረግ ነው ብያለሁ። አስበው፣ 300 የነበረው ስኳር ተረጋግቶ እንኳን normal ሆኖ ከስኳር ጋር የተያያዙ ነገሮች በሙሉ እየመጡ ነው። ምክንያቱም ቅድም እንዳልኩ የበሽታ root cause fat ኡ ነው ብያለሁ። እሱ እየሞላ ነው ብያለሁ። ያንኑ ምግብ ነበር ለስኳር የዳረገህን ምግብ ነበር እየበላን አንተ የምትቀጥለው ብያለሁ። ለዚህ እኮ ነው diabetic patient ኦች አንድ ቀን ክትትል ሳያቋርጡ መድኃኒት እየወሰዱ አይናቸው እኮ የሚጠፋው። ገብቶሃል? Dialysis ላይ ያሉ ሰዎች መድኃኒት አቁሞ ይመስላል እንዴ? አይደለም እኮ፣ ጠይቃቸው። አንድ ቀን የስኳር ታማሚ መድኃኒት አያቋርጥም። እንደ ስኳር ታማሚ እንደ መድኃኒት በትክክል የሚወስድ እኔ አላውቅም። እውነት ለመናገር አንድ ሰው ስኳር ታማሚ ከተባለ ጀምሮ በትክክል ነው መድኃኒቱን የሚከታተለው። መድኃኒቱን ቅድም እንዳልኩ እየተከታተለ በሽታው እየባሰ ነው እያልኩ ያለው። That's why በስኳር ሕክምና ላይ fail ያደረግነው በዛ ምክንያት ነው። አይመስልም? Logic ገባህ? አሁን simple logic ነው የነገርኩህ። Understand አድርገሃል ያልኩህ?
Yeah, እውነት ነው።
Yes. So ምን ለመረዳት ሞከርክ? እንደው የኔም ቪዲዮዎች ምናልባት ከሰዎች ጋር live ላይ ማውራውን የዩቲዩብ ቪዲዮዎቻችንን፣ እንግዲህ ዛሬ ዩቲዩብ by the way 27,000 የገባንበት ቀን ነው። ዩቲዩብ subscription 27,000 ገብተናል። ዩቲዩብ ደግሞ view 1 ሚሊዮን አልፈናል። 1,035,000። ቲክቶክም እንግዲህ እንደ አጋጣሚ 133,000 ዛሬ ነው የገባነው። የቲክቶክ like ም almost 980 ሺህ፣ 1 ሚሊዮን እየገባ ነው እና I hope አንዳንድ ቪዲዮዎችን አይታል ብዬ አስባለሁ። ምን ትረዳለህ ከቪዲዮዎች?
አይ አሁን በጣም ደስ ብሎኛል። ማለት እኔ ከጀመረኝ almost አንድ 8 ወር 9 ወር አካባቢ ነው። እንደዚህ አይነት ነገር በቃ ጨንቆኝ ነበረ። ማለት አሁንም ወደዛ ተመልሼ ስለምሄድ ያለውን ነገር እዚህ ጋር ቪዲዮውን እንትኑን ሲያይ በጣም ደስ አለኝና ሰሞኑን ወደ ቡታጅራ ነበርኩ። ዛሬ ነው ወደ ቤት የገባሁት እና ሀያት ነው ቤቴ፣ እዛ አካባቢ ነው። እስቲ ለምን አላወራም ከምለው አንጻር ነው። በጣም ደስ ብሎኛል። በዚህ solution ኑን ማግኘት ከቻልኩ ለእኔ ትልቅ ደስታ ነው።
አትጠራጠር፣ አትጠራጠር። ምክንያቱም ምንም ይሄ የሆነ complicated ነገር የለውም። ቅድም የነገርኩህ ከገባ በአጭር ጊዜ ውስጥ ታደርገዋለህ አይደል? ነገር ነው ይሄ። እንግዲህ አያት ከሆንክ መንገድ ላይ ነገር እንገናኛለን። እኔ walk አድርጌ ከሲኤምሲ ነው የምነሳው። አንተ ከአያት ተነሳና ገርጂ እንገናኛለን። ማን እንደቀደመ እንግዲህ
Okay፣ ገርጂ ቶቶስ
እሱ ይቀርብሃል፣ እሱ ይቀርብሃል።
ወደ ስንት ሰዓት አካባቢ ብቅ ልበል?
ፊት ለፊት አሉ፣ እነ ፍቅር አሉ። ቅድም follow አድርጋቸዋል፣ ያደርጉሃል እነሱም ብዬ አስባለሁ። እነሱ ጋር ተደዋውለህ በማንኛውም እኔ 2 ሰዓት ጀምሮ አለው፣ አንተ ያስቀድማል። እነሱን communicate አድርጋቸው። እመነኝ ይቻላል፣ በጣም ይቻላል፣ በጣም።
Great፣ በቃ መልካም።
Yes.
Thank you, thank you.
ሀይሚ፣ ሀይሚ ይሰማል? Unmute አድርጊ ሀይሚ።
Hello.
ጆን ትቀድምሻለች። Mute አድርጊ።
ጆኤል፣ ይቅርታ። እሺ።
ሀይሚ ትቀድምሻለች።
አይሚ unmute አድርጊ። አይሚ unmute ማድረግ አልቻልሽም። Chance ሽን ተጠቀሚ። ሌላ ሰው አስገባለሁ ካልሆነ ጆኤል ቀጥይ። አይሚ chance ሷን እንግዲህ መጠቀም አልቻለችም።
እሺ አምኖ Doc።
ደህና ነኝ። እንዴት ነሽ?
አለሁ ደህና።
Okay.
እኔ ልጄ ነበረ የታመመብኝ፣ የ2 አመት ከ5 ወር ነው። እዚህ ከታመመ አሁን 3 ወር ሆኖታል። እና በቃ ስኳሩ በጣም ከፍ ዝቅ እያለ ጠዋት ጠዋት በጣም low የሆነ ማታ ማታ ደግሞ ይጨምርብኛል እና በጣም ተጨንቄያለሁኝ እና ሕፃንም ስለሆነ ምግብ ብዙም አይወስድልኝም። ለዛ ነው ላወራክ የፈለኩት።
ኢንሱሊን ላይ ነው።
አዎ፣ ኢንሱሊን ነው የሚወስደው።
ስንት ዓመቱ ነው አልሽኝ?
2 አመት ከ5 ወሩ።
ዛሬ ምን ሰጠሽው ምግብ?
ዛሬ ጠዋት Quaker oats ማለት ነው። እሱን ቁርስ ሰጠሁት። ምሳ ወደ 4 ሰዓት ላይ እንቁላል የተቀቀለ፣ ከዛ ምሳ ሰዓት ላይ ደግሞ ምስር በእንጀራ፣ ከዛ 10 ሰዓት ላይ ደግሞ ቆሎ ነገር ነው የምሰጠው።
ስኳሩ እንዴት ነው?
እና እራት already አሁን አልበላ፣ አሁን የምለካበት ሰዓት ነው። አሁን አልለካሁትም፣ ወደ ቤት ስላልገባሁኝ ለሆነ ጉዳይ ወጥቼ ውጭ ነኝ ያለሁት።
ሌላ ጊዜ ስንት ይሆናል?
ብዙ ጊዜ ማታ ማታ 2:50 ይሆናል፣ 2:30። ትናንትና ግን 180 ነበረ።
እነዚህ የነገርሽኝ ቁጥሮች ቆንጆ ናቸው።
አዎ።
ቆንጆ ናቸው። እነዚህ ቁጥሮች የነገርሽኝ 180፣ 200፣ 250 የምትዩ ጥሩ ቁጥሮች ናቸው። አይሰማም ድምፄ?
ይሰማኛል፣ ይሰማኛል።
እነዚህ አሁን የነገርሽኝ የስኳር ቁጥሮች እንዴት ናቸው? ቆንጆ ነው ወይ? ቆንጆ ነው ብለሽ ነው የምታስቢ?
ቆንጆ ነው ብዬ አላስብም። ማለት መጀመሪያም ሲገባ 600 ሆኖበት ነበረ የገባው እና ከሆስፒታል ነው የወጣው። ከዛ Mixtard ነበረ የሚጠቀመው እና በጣም low እያደረገው ከሰዓት ምሳ ሰዓት ላይም low ይሆንብኛል። ከዛ በቃ እሱ Mixtard ኡ ይቅርና ድፍርሱን ብቻ NPH ኡን ብቻ ይውሰድ አሉኝ። NPH ኡን ብቻ አሁን እየወሰደ ነው እና ማታ አንድ ጠዋት ሶስት ነው የሚወጋው።
ምን ተረዳሽ? የእኛን ከዚህ በፊት ቪዲዮዎች ለማየት ሞክረሻል?
አዎ፣ እኔ በአንተ ቪዲዮ የተረዳሁት ነገር ለ type 2 ነው የሚሆነው እና ምግቦቹ ምናምን የትልቅ ሰው ናቸው። አሁን እሱ ግራ ስለገባኝ ስላዋራ ብዬ እኮ ነው።
Yeah, type 2 ከሆነ ስለመቀልበስ ነው የምናወራው፣ ሰምተሽ ከሆነ። Type 1 ከሆነ ግን ስለመቆጣጠር ነው የምናወራው። ምን ማለት ነው? Type የ baby type 1 መሆኑን አንቺ እኮ መቀየር አትችይም አይደል?
አይቻልም። አዎ።
አንቺ እሱን መቀየር አትችይም። እርግጠኛ ለምን በዚህ እድሜ ያዘው እያልሽ ነው አንቺ የምትጨነቂው፣ እሱም ከሱ ውጭ። ምክንያቱም አንቺ ብዙ ልትሰሪያቸው የምትችያቸው ነገሮች አሉ። ገብቶሻል? ምግቡን በማስተካከል ድምፅ ቆንጆ አይደለም ያለሽበት ቦታ። ድምፅ ቆንጆ አይደለም።
እሺ፣ አሁን አይሰማም?
ያው ከጀርባሽ ድምፅ አለ፣ ሞክር። ግን ትልቁ ነገር
እሺ፣ ስራ ቦታ ስለሆንኩኝ ነው። አሁን አይሰማም? Doc?
አሁን እስቲ okay እንሞክራለን። ምግቡን በማስተካከል ስኳሩን normal ማድረግ ካልቻልሽ ከስኳር ጋር ተያይዞ የሚመጡ ችግሮች በአጭር ጊዜ ውስጥ ይከሰታሉ። ያን መከላከል ትችያለሽ።
እሺ።
ገብቶሻል? Type 1 መሆኑን ብዙ መቀየር የምትችያቸው ነገሮች አሉ ነው እያልኩሽ ያለሁት።
አዎ፣ ገብቶኛል።
እንደ እናት ይሄን የማድረግ ኃላፊነት ግዴታም አለብሽ ነው እያልኩሽ ያለሁት። ምክንያቱም በአንቺ ቁጥጥር ያለ ህፃን ልጅ ነው። ስለ ምግብ የሚያውቅ ልጅ አይደለም። ስለ ስኳር አያውቅም። ስኳር ስለሚያደርስበት ነገሮች ግንዛቤ ኖሮት ራሱን መከላከል ራሱን መጠበቅ አይችልም ነው እያልኩሽ ያለሁት።
ከዛሬ ቀን ጀምሮ ግን ምን መመገብ እንዳለብሽ፣ ምን መመገብ እንዳለብሽ ተረድተሽ ምግቡን ስታስተካክሊ baby ቀሪ ዘመኑን አይኑ ሳይጎዳ በስኳር እንዲኖር ማድረግ ትችያለሽ ነው እያልኩ ያለሁት። ምክንያቱም type 1 መሆን type 2 መሆን አይደለም ስኳር ችግር እንዲያደርስ የሚያደርገው የስኳር መጠን ነው። ዛሬ 250 180 የምትይኝ ቁጥሮች እውነት ለመናገር ብዙ ነገር ያመጣሉ ከስኳር ጋር የሚኖር ሰው ማለት ነው። እና ዛሬ ያበላሻቸው ምግቦች በሙሉ ትክክለኛ ምግቦች፣ ለ baby የሚሆኑ ምግቦች አለበት። ገብቶሻል?
አዎ።
ጎበዝ። ስለዚህ አዲስ አበባ ውስጥ ከሆንሽ በቢሮ ደረጃ ነይና እናግዝሻለን። ምክንያቱም አንደኛ type 1 ነው፣ ህፃን ልጅ ነው። በደንብ በደንብ understand እንድታደርጊ እናግዝሻለን። Office መጥተሽ።
እሺ፣ አሁን እኔ ያለሁት የምኖረው ሻሸመኔ ነው። ግን አዲስ አበባ አሁን I mean አርብ እመጣለሁኝ እና መገናኘት እንችላለን በአካል፣ እሱንም አይተኸው ሁሉንም ነገር እዛ ብናወራ የተሻለ ነው።
ያዢ። አዎ፣ ስልክ follow አላረጉሽም? እነ ፍቅር follow ያረጉሻል። አንቺም follow አድርጊያቸውና ስልካቸውን comment ላይ ይጽፋሉ። ደውለሽ ምንም ችግር የለም እናየዋለን።
እሺ፣ መች ልምጣ?
ሀሳቡ ገብቶሻል? ግን ገብቶሻል? ብዙ መስራት እንዳለብሽ አሁን ገብቶሻል በደንብ?
አዎ። አዎ፣ በደንብ ገብቶኛል። አሁን ready ነኝ ለሁሉም ነገር። እስከ ዛሬ ድረስ ያንን ለመቀበል ከብዶኝ ነበረ። ግን አሁን ያው እግዚአብሔር ይመስገን ግዴታ ለልጄ መኖር ስላለብኝ፣ ይህንን ነገር ማስተካከል ስላለብኝ።
አንድ ለልጅሽ መኖር አለብሽ። ሁለት ደግሞ የልጅሽን ህይወት ከአንቺ ውጭ ማንም ሊቀይር አይችልም። በጣም በርትተሽ ከጎኑ ሆነሽ principle ኡን ተረድተሽ ገብቶሻል። የእሱን lifestyle ቀየርሽ ማለት ስኳር ካሌለባቸው ጓደኞቹ እኩል ጤነኛ ሆኖ መኖር ይችላል ልጅሽ። እና ስልክ ደውለሽ እነሱን ብታወሪያቸው ይሻላል። መቼ እመጣለሁ ያልሽኝን ነገር ከእነሱ ጋር ነው የምታወሪው።
እሺ፣ ከእነሱ ጋር አወራለሁ። አንተን አገኛለሁ አይደል?
አዎ፣ አለው አለው። እኔ ጋር ነው office daily እየገባሁ ነው፣ በየቀኑ አለው።
እሺ፣ አመሰግናለሁ በጣም።
Yes፣ ጎበዝ።
እሺ።
Next ይሽካ ይሽ አይነበብም። Mute ላይ ነህ። ከ mute ላይ አንሳ። Mute ላይ አይሰማም። አይሰማም።
ይሰማኛል ዶክተር፣ አሁን።
Good፣ ስለመጣህ ደስ ብሎናል።
ይሰማኛል። ሰላም ነው ወይ?
Yes፣ ደህና ነኝ። እንዴት ነህ? ይሰማሃል? አዎ፣ connection አስወጥቶታል ይመስለኛል። User 69 mute ላይ አንሺ። Yes.
ሰላም ዶክተር።
እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን።
Peace፣ ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
ስለመጣሽ ደስ ብሎናል። ምን ገጠመሽ?
እኔ አሁን ገና አዲስ ስኳር የያዘኝ አሁን ገና ነው፣ ሳምንቴ። ድንገት period ቀርቶ check ላረግ ሄድኩኝና ነፍሰ ጡር መሆኔን ነገሩኝ። በዛው ደግሞ እነሱ issued የሆኑት እንትኑ ነበረ፣ ስኳር በጣም ከፍ ብሏል ብለው ወዲያው ወደ ሌላ ሐኪም ቤት ላኩኝ። እዛ ሲሄድ emergency ብለው ወዲያው እንትን አሉ። ኢንሱሊን መጀመር አለብሽ አሉኝ። 2 ቀን ተከታታይ በባዶ ሆዴም በልቼም ታየና 190 185 ነው እየሆነ የነበረው። ስለዚህ አሁኑኑ መጀመር አለብሽ ብለው ኢንሱሊን ጀመርኩኝ። ግን አሁን ከበደኝ ማለት ከእርግዝናው ጋር ምግብ አያስበላኝም። ይሄ መብላት የሚቻለው ነገር እና ያኛው ምንም እንዴት ማገዝ ነው ያለብኝ እንድትረዳኝ ነበር።
So የመጀመሪያ እርግዝናሽ ነው?
አይደለም፣ ሶስተኛ ነው፣ ግን ሁለቴ fail አድርጎብኛል። አንዴ pressure ነበረ ሁለተኛው፣ የመጀመሪያው ደግሞ ectopic ሆኖ።
አይዞሽ። ስንት ዓመትሽ ነው አሁን?
31።
31። ቁመትሽ፣ ኪሎሽ?
ሜትር ከ50 ነኝ። 82 ኪሎ ነኝ።
አሁን እንደ ምን ገባሽ? ምናልባትም የእኛም ፕሮግራም ከዚህ በፊት የምትከታተይ ነበር ብዬ አስባለሁ እና ምን የተረዳሽው ነገር አለ?
እኔ አልከታተልም ነበር። እናቴ diabetics ነች። በእሷ ነው ይሄን ቢ ምን የሚለውን ነው የማውቀው እንጂ እኔ ሳይሆን ባለቤቴ ይከታተልሃል እና የእሱን እንትን page እያየሽ እንትን በይ አመጋገብሽ እያለኝ ግን በጣም ከበደኝ። ማለት ይሄ የሆነ የምበላው ነገር ሁሉ እንትን አይለኝ፣ መብላትም አልፈልግም። ሲርበኝ ደግሞ ይሄ የምበላው ነገር አያስደስተኝም።
Yes፣ አሁን ትልቁ ነገር እንግዲህ እንደገባኝ ከሆነ የቅርብ ጊዜ እርግዝና ነው አይደል? ትንሽ ወር ምናምን ነው የቆየው
5 ሳምንት፣ አሁን 6 ሳምንት ማለት ነው ገና።
እንግዲህ ገና 9 ወር ይጠብቅሻል። Pregnancy ደግሞ እየጨመረ ሲመጣ እንደምታውቂው አይደለ ብዙ በራሱ እንኳን ስኳር ኖሮ እንኳን 30 ኪሎ ግራም fat፣ 30 ኪሎ ግራም ያንቺ ሰውነት አይደለም። እንደሱ ነው እንድትረጂ የምፈልገው። የአንቺ ሰውነት መሆን የነበረበት almost 50 ኪሎ ነው። አንቺ ያልሽውን ስንት ነው? 80 ስንት ምናምን ኪሎ ነው ያልሽው?
82 አዎ።
82 ኪሎ ግራም፣ okay፣ 82 ኪሎ ግራም ያንቺ ሰውነት ያልሆነ ባዕድ ነገር ነው ያዝሽው። እንደሱ ነው መረዳት ያለብሽ። በደንብ እየገባሽ ነው?
አዎ።
እሱ ላይ አሁን 10 ኪሎ 12 ኪሎ ጨምሪ አሁን weight gain አለ እና almost ወደ 44 ወይ 50 ኪሎ ግራም ተጨማሪ ነገር እንግዲህ አሁን ከያሱ ጋር ሳም 10 ኪሎ ስንጨምር፣ 12 13 ኪሎ ስንጨምር ወደ 50 ኪሎ weight ልትሸከሚ ነው ማለት ነው። በ50 ኪሎ የአንቺ ሰውነት 50 ኪሎ ነው ብዬሻለሁ። እንደ ግልሽና በሆነ ነገር እንኳን ሰውነትሽን scan አድርገን አሁን ያንቺን ሰውነት ብንደምር፣ ያለችሽን ጡንቻ ብንደምር፣ አጥንትሽን ብንደምር፣ organ ኦችሽን ከ fat ውጭ ያለውን ብንደምር እኮ ነው እያልኩ ያለሁት እና almost 50 ኪሎ ነው ያዝሽው። የአንቺ ሰውነት እሱ ነው። እና ወይ እናትሽ diabetic መሆናቸው አንቺ high risk ነሽ፣ ምንም ጥያቄ የለውም። በስኳር የመያዝ እድልሽ ከፍ ያለ ነው። ምሳሌ በእናታቸው ከሌለባቸው ጓደኞችሽ ይልቅ አንቺ ተጋላጭ ነሽ። ይሄ ግንዛቤ ስላልነበረሽ ከመጀመሪያው ጥንቃቄ አታደርጊም ነበር። ማንኛውም ጓደኞችሽ በሉትን ምግብ ነበር የምትበይው። ጓደኞችሽ በስኳር ሳይያዙ አንቺ ሩጫውን ጨረስሽ። ገብቶሻል?
በጣም ጣፋጭ ወድ ነበረ። በጣም junky food የሆኑ ነገሮች፣ soft drink ኦች በጣም እጠቀም ነበረ።
Well፣ እንግዲህ ማናችንም ያው የምግብ የአበላል behavior ኣችን የሁላችንም ይለያያል። እኔ እያልኩ ያለሁት ዛሬ አሁን የምናወራውን ነገር ከዓመታት በፊት ገብቶሽ ቢሆን ኖሮ አንቺ ልጅ፣ አንቺ እኮ በእናትሽ የ diabetic የመሆን chance እድልሽ ከፍ ያለ ነው በእናትሽ በኩል diabetic በመሆንሽ። ስለዚህ መወፈር ጀምረሻል። መወፈር ማለት fatty የመሆን ነው። ብዙ fat እየያዝሽ እኮ ነው አንቺ ልጅ። ገና ኪሎሽ እንግዲህ 60 ስገባ አካባቢ ተይ እንደዚህ መመገብ ፈጽሞ አንቺ የለብሽም። የአንቺ ምግብ ይሄ ነው። ይሄንን ምግብ ብትመገቢ ከሆነ fat ሽ አይጨምርም። Fat ሽ ስለማይጨምር በስኳር የመያዝ እድልሽንም ትቀንሻለሽ ብለን እኛ ነግረንሽ ቢሆን ኖሮ እመኚኝ ጥሩ ነበር lifestyle ሽን።
በጣም።
Over fatty መሆን ብዙዎች ያውቃሉ። እዚህ ላይ ያሉት ለ polycystic ovary ያጋልጣል። Polycystic ovary syndrome I hope ሐኪሞችም ነግሮሻል ብዬ አስባለሁ። ከመወፈር ጋር የሚያያዝ ነው። Over fatty ስትሆኚና polycystic ovary syndrome ሲኖርሽ አንድ የማርገዝ እድልሽ ይቀንሳል። ሁለት ደግሞ ካረገዝሽ በኋላ fail የማድረግ እድሉ ከፍ ያለ ነው። I'm sorry to say this፣ fact ኡ fact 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 ነው። Ectopic ኡን እያልኩሽ አይደለም ያለሁት። Failure ከዚህ በፊት miscarriage ነበረኝ፣ abortion ነበረኝ በራሱ ጊዜ ያልሽ ነገር still common ነው polycystic ovary ያላቸው ሴቶች ላይ። እሱን እንርሳው። Okay፣ እሱ ጋር እንግዲህ ስላልገባን over fatty ሆንሽ፣ የአንቺ አካል ያልሆነውን 30 ኪሎ፣ 30 ኪሎ ማለት by the way አንዳንድ ሊትር ውሃን 30 ጊዜ ጎን ለጎን አድርገሽ አስቢ። በዛ የተሞላ fat አስቢ፣ ቅቤ አስቢ። ምን ያክል huge እንደሆነ እኮ እንድትስቢ ብዬ ነው እንደዛ ያልኩሽ። በጣም በጣም ብዙ ነው። አሁን እሱን እስከዛሬ የነበረውን እንርሳና እየጠበቀሽ ያለውን ደግሞ ላሳይሽ። እና አንብቢ። Gestational DM፣ በእርግዝና ጊዜ የተከሰተ ስኳር fetus ላይ፣ ጽንሱ ላይ፣ እናት ላይ risk ያመጣላል። Detail አሁን ገብቼ ላስጨንቅሽ ስላልፈለግኩ ነው። ይሄ በደንብ በደንብ ግንዛቤ ያለሽ ብዬ አስባለሁ። ማድረግ ምንችለው ላይ ነው ሁልጊዜ practically ከዚች ሰዓት ጀምሮ ማድረግ ላይ ነው focus ማድረገው እኔ ቀለል ባለ መንገድ፣ ገብቶሻል። ከዚች ሰዓት ጀምሮ የምትመገቢው ነገር አንድ ጽንሱ በትክክለኛው መንገድ ያድግ። ብዙ ጊዜ gestational diabetic የሆኑ እናቶች የሚያረግዙት fetus ጽንስ በጣም ይፋፋል፣ አውቀሻል። እየፋፋ ሲመጣ ደግሞ fetus ኡ ላይ በ delivery ወቅት ብዙ ነገር injury እንዲከሰት ሊያደርግ ይችላል። Mother ም ደግሞ ምናልባትም ከ normal delivery ይልቅ more ወደ CS፣ ወደ cesarean section opt medical team ኡ እንዲያደርግ ያደርጋል። ከዚያ ውጭ እናትም ላይ በእርግዝና ብዙ complication ያመጣብሻል ብዬሻለሁ። አሁን ማድረግ የምንችለው risk reduction ነው። Okay፣ ምን ማለት ነው? ያንኑ ምግብ እየበላሽ የታዘዘልሽን መድኃኒት እየወሰድሽ ብትቀጥይ still ከፍ ያለ risk ውስጥ ነው ልታሳልፍ የምትችይው ነው እያልኩሽ ያለሁት። ከዚህ ሰዓት ጀምሮ ደግሞ የምትመገቢው ምግብ እንግዲህ maybe ዩቲዩባችን ላይም ገብተሽ ማየት ትችላለሽ። ብዙዎቹ open ናቸው። ማንም ሰው አንድ ዩቲዩብ ቪዲዮ ብቻ ብድግ አድርጎ አይቶ አመጋገቡን መቀየር ይችላል። እነሱ ላይ focus ስታደርጊ፣ ዛሬ የበላሻቸውን እንጀራውን ምናምን ነገር በጎመን መተካት ስትጀምሪ፣ በጣም quality protein ከጎን አሳን ስጋ ማድረግ ስትጀምሪ ስኳርሽ ምን ይሆናል? በአጭር ጊዜ ውስጥ ይረጋጋል። ገብቶሻል? በአጭር ጊዜ ውስጥ ይረጋጋል። ኪሎሽንም ቀስ ብለሽ maintain እያደረግሽ ምናልባትም በትንሽዬ የኢንሱሊን dose እርግዝና ልጨርሽ ትችያለሽ። ልጅሽ አይፋፋም፣ ለከፍተኛ ስኳር አይጋለጥም ጽንሱ። ገብቶሻል? ካልሆነ ከፍተኛ ስኳር ውስጥ ነው የሚዋኘው ብዬሻለሁ። ለከፍተኛ ስኳር ነው የሚጋለጠው። ያ እንግዲህ ብዙ ነገር even የምትወልጂውም ልጅ በአጭር ጊዜ ውስጥ የመፋፋት፣ በአጭር ጊዜ ውስጥ በስኳር የመያዝ እድል አለው። አይገርምም? አይገርም ነው። ጽንስ ውስጥ እያለ እኮ ነው እያልኩሽ። ጽንስ ውስጥ እያለ ለከፍተኛ allergy መጋለጡ የነገ ህይወቱ ላይ influence አለው። እንኳን ጽንስ ውስጥ ሆኖ እርግዝና ላይ ሆነሽ ከተወለደም በኋላ ነው እያልኩሽ ያለሁት። እና ምንም እናግዝሻለን። እንግዲህ ይህንን ነው ማለት የምችለው። Change your diet። ትልቁና የመጀመሪያ ነገር ምግብሽን ቀይሪ። ወይ እንግዲህ ይህችን ሰሞን ምናምን early pregnancy ላይ nausea ይኖራል፣ vomiting ይኖራል። ስለሱ አይደለም እያወራሁሽ ያለሁት። እሱ manageable ነው። Manage አድርጊ የምትከታተይበት ቦታ። በበላሽ በጎረሽ ሰዓት ግን ገብቶሻል፣ መብላትሽ መቼም አይቀርም። Right ኡን ምግብ ጉረሺ ነው እያልኩ ያለሁት። Right ኡን ምግብ ብቻ understand አድርገሽ ውጪ። ሌላውን እናግዝሻለን። Communicate አድርጊ።
እሺ፣ አመሰግናለሁ በጣም ዶክተር።
Yes፣ በርቺ።
እሺ፣ thank you።
ፍቅር ሰው አለ አስገቢ። ፍቅር ሰው የላትም። Time ኣችን ለመጠቀም አንድ ሰው ጋር እንኳን ባውራ።
ሰላም ዶክተር፣
እንዴት ነህ?
እንዴት ነህ?
ደህና ነኝ። Peace፣ ሁሉ ሰላም?
ሁሉ አማን፣ ደህና ነህ? እንዴት ናችሁ?
Peace, peace, peace፣ ሁሉ ሰላም። ስለመጣ ደስ ብሎናል።
እንደው ደስ ብሎኛል እኔም ስላገኘው።
Yes.
እንደው ከተገናኘን አንዳንድ ሀሳቤን ላካፍላቸው ብዬ እኮ ነው በዚህ ዙሪያ ላይ።
Okay, so ራስን አስታወቅና maybe journey ነበረ ከዚህ ጋር fight ያረከው የተገላገልከው ነገር።
Okay። እ
ራስን አስተዋወቅና።
Okay፣ አንተነህ እባላለሁኝ።
Okay.
2015 2015 ህዳር ላይ በዚህ በሽታ የመጀመሪያ እንትን ያው በ father በኩል አለና በዚህ በሽታ 2015 ላይ የመጀመሪያ ያው እኔ ላይ የታየበት ጊዜ ነበረ።
እኔ ላይ የታየበት ጊዜ ነበር። ክብደቴን በጣም ጨምሮ ነበረ። ቢያንስ 90 ኪሎ አካባቢ ገብቼ ነበር። ሜትር ከ75 ከ70 ምናምን ነኝና 90 ኪሎ አልፌ ነበረ። በዛ ሰዓት ስኳር መጣ። 400 ምናምን ሆኖ ነው የመጣው እኔ ጋር።
30 ኪሎ አካባቢ ትርፍ fat ነበረ። ሰዎች ግንዛቤ እንዲኖራቸው ነው እንደዚህ ብዬ ብልህ። አንተ ፕሮግራሙንም ስለምታውቀው በደንብ ማውራውን ትረዳለህ። 30 ኪሎ over fat ሆንክ። ስንት ዓመት ነው በዛ ጊዜ?
34 አካባቢ ነበር ሲይዘኝ።
አየህ አይደለ? ስኳር አሁን ከ40 እድሜ በላይ የሚከሰት ብለው ነበር የምናስበው። እናንተ ወጣቶቹ ግን አፈጥናችሁት በተለያየ መንገድ over fatty ሆናችሁ fat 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 deposit ያደረጋችሁ እያፈጠናችሁት ስኳር ያዘ። ጎበዝ ሰው ምን አደረግ? ከዚያ በኋላ እንዴት ደበደብከው? እንግዲህ እንደዛ ነው የገባኝ።
ያው
ደብድቤዋለሁ እያልክ ነው።
ከዛ በኋላ እንዴት ነው ከዚህ መውጣት የምችለው ነገር ነው። ያው የመጀመሪያ ጊዜ ድንጋጤ ነበረ። አንድ 2-3 ወር በጣም shock አድርጌ ነበረ። በአንድ ጊዜ በስኳሩ ብቻ 10 ኪሎ ቀነስኩኝ። በ15 ቀን ባልሞላ ጊዜ ውስጥ በስኳሩ ነው፣ በህመሙ ምክንያት ብቻ። ከዛ በጣም በቃ ትንሽ ውሃ ጠጥቼ በጣም ብዙ ነበር የምሸነው እና ድንጋጤው ነበረ። የመጀመሪያ አሁን ቅድም ልጅቷ እንዳለችው የእሷ 190 እንደው ብዙም እንትን አይልም። እኔ 400 ተሻግሮ ነበር እና በጣም ድንጋጤው ስለነበረ 3 ወር ውስጥ ያው ኢንሱሊን እየወሰድኩ ነበር። 3 ወር 3 ወር አካባቢ ኢንሱሊን ወስጃለሁኝ ራሴን እየወጋሁ እና በቃ እንዴት ነው ከዚህ መውጣት ያለብኝ ምናምን ስል አንዳንድ ዶክተር ጓደኞችም አሉኝ። በቃ አመጋገቤን አስተካከልኩ። የስንዴ ነገሮችን በሙሉ ራኩኝ። ብዙ ነገሮች ያው ከሶስ ጀምሮ ብዙ ነገሮችን አቆምኩኝ።
ስንዴውን አቆምክ፣ እንጀራውን ዳቦን እንጀራውን እየበላ ነበር።
እንጀራ normal እንጀራ በላ ነበረ፣ ግን የስንዴ ዳቦ ይሄ መኮረኒ ፓስታ ምናምኖችን አቆምኩኝ። ከዛ በኋላ ሰውነት ወደ መቀነስና ወደ ስፖርት ዓለም ነው የገባሁት። ሙሉ በሙሉ በቃ ወደ ስፖርት ዓለም ገባሁኝ። የሚገርመው ከሐኪም ቤት ስወጣ ከ250 ምናምን ሆኖ ነው እንግዲህ ወደ ቤቴ የተላኩት። በረጅም ጊዜ እንትን እየቀነስኩ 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 አሁን ላይ ያለውን ቀስ ብዬ ልንገርህና በሰዓቱ የዛሬ አመት አካባቢ ላይ ሙሉ በሙሉ ከ110 ከ120 በታች አረኩት። ከ80 እስከ 120 ድረስ በቀን ለ2 ሰዓት ስፖርት እሰራለሁኝ። ክብደቴን ወደ 72 አወረድኩት። 8 ኪሎ ቀነስኩኝ በአንድ አመት ውስጥ በስፖርት ብቻ ማለት ነው።
ጎበዝ።
አንድ አመት ያው 1000 ግራም metformin ወስድ ነበር ጠዋትና ማታ። ወደ 850 ግራም አወረድ ነው። 500 አወረድ ነው። 500ን ለሁለት እየከፈልን 250 አወረድ ነው።
ላስቁምህ።
ያንን የምናደርገው በየ2 ወሩ እየተመረመርኩ ነው።
ላስቁምህና
ከዛ ያው
ላስቁምህና ይሄን ስታደርግ እንጀራውን እየበላህ ነበር። እሷን ሰዎች እንዲይዙ ብዬ ነው።
አዎ፣ normal እንጀራ ነው የምመገበው። ያው
Hard way ነው የሄድከው። ቆይ ላይ እንትን ልበልህና hard way ነው የሄድከው አንተ። አሁን እኛ የምናወራው የዛኔ ግንዛቤው ስላልነበረ hard way ከባዱ መንገድ ነው የሄድከው። ምግብ ያንኑ ትበላለህ፣ wrong ምግብ፣ ከባድ exercise ነው የገጠምከው። ገብቶሃል አይደለም? እንደዛ ነው የመጣኸው አንተ። Easiest way ግን easiest way እዛኛ የምናወራ ገብቶ ቢሆን ኖሮ የመጀመሪያ ምግብህን ቀይር፣ ምግብህን ቀይር። Almost በቀናት ውስጥ ስኳር ወደ normal ይመጣል። Then build። ገብቶሃል? ይሄን ሁሉ ባልደከምክ።
ከዛ አንድ አመት አካባቢ ላይ ሙሉ በሙሉ አቆምኩት መድኃኒት። በየ2 ወሩ check አደርጋለሁኝ። Hemoglobin A1C የሚመጣው 5.5 እስከ 4.5 ድረስ ነው። በመሀል ነው የሚዋዥቀው። በቃ 4.7፣ 4.5 ምናምን ነው የሚመጣው። ከዛ ሙሉ በሙሉ ወደ ስፖርት ዓለም ገባሁኝና ከዛ በቃ በስፖርት ብቻ እንጀራውንም ምኑንም እየተውኩኝ በስፖርት ብቻ ነው በቃ ይሄንን ነገር ልቆጣጠር የቻልኩት።
አንድ ሰው ልጨምርልህና
ማለቴ የስንዴ ምናምኑን አልበላም ነበረ።
አንድ ሰው ልጨምርልህ እንደው ነገሮችን በደንብ ሰዎች እንደው ይማራሉ ብዬ ነው ይሄንን የምልህ እና
እሺ።
አንድ ሰው Diabetic ሲሆን ቦርጭ ነው ያለው፣ ቦርጭ ነው ያለው። ጡንቻ የሚባል ነገር የለውም። ገብቶሃል? ልክ ቦርጩን እያጠፋ muscle በ muscle መሆን ሲችል ስኳር ይቀለበሳል። አንተም ገብቶሃል ያደረግከው ይሄንን ነው። Muscle ህን build አደረግ። Muscle የግሉኮስ ሻንጣ ነው። Energy ን በሙሉ ከደም ውስጥ suck አድርጎ የሚይዝልህ እሱ ነው። አየህ አይደል? አሁን ቦርጭህን completely completely በጡንቻ ተካው። That's it እኮ አንተ guarantee እኮ ነው። አንተ አሁን ጋሻ መከታ ጡንቻ ነው እሱ ነው። አሁን ምንም ብላ suck እየገባ ነው አይደለም? That's it። ሰውነትህን አሁን ባላየውም ይሄ ፕሮግራም የሚያውቁ ሰዎች በደንብ ያውቃሉ። በፊት ቦርጭ ነበረ፣ ጡንቻ ነበረ። አሁን ግን recompose ያደርጋል። More muscle, less fat ነው ያደረገው። ጎበዝ፣ ቀጥል። ቀጥል ቀጥል። ይሰማሃል? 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 ድምፅ ረብሻል።
ኔትወርክ ትንሽ እየያዘኝ ነው መሰለኝ ረበሸኝ።
ሞክር ሞክር።
ይሰማል እናንተ?
ይሰማል። አዎ።
እሺ። እና አብዛኛው አሁን ላይ አንድ አመት ሆኖኛል በቃ መድኃኒቱን ካቆምኩኝ። በአንድ አመት ውስጥ ሶስት ጊዜ በየሶስት ወሩ በየሶስት ወር በየሶስት ወሩ ሶስት ጊዜ ተመርምሬያለሁ ሙሉ ምርመራ። በሚገርም ሁኔታ ሶስት ጊዜም 4.5 ነው ሄሞግሎቢን። ሙሉ በሙሉ ቦርጭ የሚባል ነገር ጠፍቷል። አልፎ አልፎ ያው መኮረኒ ምናምን ነገሮችን አልፎ አልፎ ነው የምበላው። ያው ዳቦ እወዳለሁ በእርግጥ አንዳንዴ እንደዚህ አልፎ አልፎ እበላለሁ። አሁን ግን ስፖርት ላይ በቃ ሰው ስፖርት ላይ ትኩረት እንዲያደርግ ብቻ ነው የምመክረው። ሆድ አካባቢ እንዳልከው ያለው ቦርጭ አሁን ሙሉ በሙሉ እኔ shape የሚባል አይነት ደረጃ ላይ ደረስኩኝ። ከጎኔ ከምናምኔ ከኋላ እንዳልነበርኩ ነበርኩኝ። ጥንካሬ እና እንትን በጣም አሁን ላይ አለና ይሄ እኔ የምመክረው ለብዙዎቹ በቃ ስፖርት እንዲሰሩ ነው።
ምግባችሁን ቀይሩ። Okay፣ ምግባችሁን ቀይሩ then muscle
ዶክተር
ሁለቱ ነገር ምግባችሁን ቀይሩ፣ ጡንቻችሁን መግቡ፣ then ጡንቻችሁን አሰሩ። ቅድም እንዳልኩ
በቃ ይሄ ነው ምክሬ። በጣም ነው የማመሰግነው።
Thank you. Wow, ጎበዝ። So ወጣት ነው ሰምታችኋል። Wrong በሆነ መንገድ ቁጭ ብሎ high fat high carb እንጀራ በወጥ ሲደበድብ ነበረ። ሌላም ሌላም ነገር 30 ኪሎ fat develop አደረገ። Hard way ነው ሄደው። ግን hard way ማለት ዳቦ አቆመ፣ ስንዴውን አቆመ፣ እንጀራውን እየበላ ነበረ። Hard way ነው። በጣም committed ሆኖ በመስራቱ ነው። እና ብዙዎቻችሁ ይህንን መንገድ በጣም ከባድ ነው። ያንኑ ምግብ እየበላችሁ በጣም ከፍተኛ exercise ሰርታችሁ somehow improve ልታደርጉ ትችላላችሁ። ቀላሉ መንገድ ግን change your diet የመጀመሪያው ነገር፣ then ከሳምንታት በኋላ ገንቡ muscle ኣችሁን በአጭር ጊዜ ውስጥ ይሄዳል። ጎበዝ። Yes ይሽካ።
ሰላም ዶክተር።
እንዴት ነህ?
አቤት።
ይሰማሃል?
እግዚአብሔር ይመስገን።
Good።
አዎ።
ቀጥል፣ ራስን አስታውቅ፣ ጀምር።
ይስሐቅ እባላለሁ። ከደቡብ ነው፣ ከወላይታ።
እሺ።
እኔ አሁን ስኳሬ ምናምን normal ነው፣ ግን ጨጓራ ከጨጓራ H.
ይሰማል?
pylori ማለት ነው።
እድሜ ስንት ነው? ድምፅ ያስቸግራል። እድሜ ስንት ነው?
አንተ ጋር አይጠፋም ገባሁት።
እድሜ ስንት ነው?
37 ነው።
ቁመት ስንት ነው?
37። ቁመት ሜትር ከ70።
ቁመት ስንት ነው? ኪሎ ስንት ነው?
ቁመቴ ሜትር ከ70።
ኪሎስ?
ሜትር ከ70። ኪሎ
ኪሎ
ማነው ቀንሼ ነበረ፣ 102 ነበረ፣ ቀነስኩና አሁን 82 ገብቻለሁ።
ስንት ኪሎ fat ያለ ይመስላል?
82 ገብቻለሁ።
ትርፍ ኪሎ አለ?
ምናልባት በራስህ ግምት አስራ ምናምን አ
30 ኪሎ።
አቤት?
30 ኪሎ።
30 ኪሎ።
Yes. 30 ኪሎ fat አለ ትርፍ።
50 ነው መሆን ያለብኝ።
63።
ትርፍ 63 ነው መሆን አለብኝ።
አዎ ጎበዝ።
Okay። ታዲያ እንዴት አድርጌ መቀነስ አለብኝ?
እሱን እናወራለን። ትልቁ ነገር ጨጓራዬን ጨጓራዬን የምትለውም ከእሱ ጋር ይያያዛል። እየገባህ ነው? ይሰማሃል?
አሃ።
ይሰማሃል?
አሃ።
አይሰማህም?
ይሰማኛል ዶክተር፣ ይሰማኛል፣ ይሰማኛል።
Yes። አሁን ይኸውልህ ጨጓራዬን ጨጓራዬን አዎ፣ ጨጓራዬን ብዙ ጊዜ
ይሰማኛል። አዎ፣ ቀጥል ቀጥል ቀጥል፣ ይሰማኛል ዶክተር።
እንትን connection ኑ ያስቸግራል። እዚህ ልጅ
ይሰማኛል፣ ቀጥል።
Mute አድርጌ ያለው እኔ አውራለሁ። ተራ በተራ እናውራ። Mute አድርገው።
ይሰማኛል፣ ይሰማኛል፣ ቀጥል ዶክተር፣ ይሰማኛል፣ ይሰማኛል።
Yeah፣ ጎበዝ። አሁን የምታደርገው ነገር ጨጓራህን ያመሃል። ለጨጓራህ ብዙ ጊዜ መድኃኒት ትወስዳለህ። ያ መፍትሄ ሊሆን አይችልም ነው እያልኩ ያለሁት። አመጋገብህን ቀይርና ይህንን አሁን ለጨጓራህም የዳረገ እሱ ሊሆን ይችላል ብያለሁ። ከዚያም ከፍ ሲል ደግሞ ለስኳር በሽታ ይዳርግሃል፣ ለግፊት ይዳርግሃል፣ ሌላም ሌላም ነገር ያመጣብሃል እያልኩ ነው። 30 ኪሎ fat ቀላል ነገር አይምሰልህ ነው እያልኩ ያለሁት። 100 ኪሎ ነበርክ፣ almost ወደ 40 ኪሎ fat ነው የነበረ። እሱም በሆነ መንገድ ዝቅ አድርገሃል። በጣም ቆንጆ ነው ዝቅ ማድረግ፣ ግን ገና አልነካኸውም። አመጋገብህን ቀይር፣ አኗኗርህን ቀይር፣ እሱ ላይ exercise ጨምርና ትኩረትህን እሱ ላይ አድርግ። ያንን ሳትቀይር በፊት የምትበላውን ምግብ እየበላ፣ በፊት የምትጠጣውን እየጠጣ፣ ለጨጓራ የጨጓራ መድኃኒት እየወሰድክ ብትቀጥል ብዙም effective አትሆንም። በርታ። አበባ፣ አበባ unmute አድርጊ። አበባ unmute አድርጊ። አዎ። አበባ mute ላይ ነሽ? አዎ፣ አበባ ወጥታለች። I think አይሰማም። I think connection poor ነው።
አበባ ይሰማል?
ይሰማል። እምቢ አለኝ። እግዚአብሔር ሆይ እርዳኝ ጌታ ኢየሱስ። ይሰማል አሁን ዶክተር?
ይሰማሻል? አንቺ አሁን ይሰማል?
ይሰማል።
Yes፣ ቀጥይ።
ይሰማል።
Yes፣ ይሰማል።
Wow፣ ጤና ይስጥልኝ ዶክተር ተሳካ።
Yes.
ሰላም ጤና ይስጥልኝ። ሁላችሁንም ሰላም እላለሁ። አብረው የሚሰሩ ቅን group ኦችን ሁሉ ጤናና እድሜ ይስጥልን። እንግዲህ እኔ እግዚአብሔር ረድቶኝ ሰሞኑን እንዲያውም በጣም ስጽፍ ነበረ። ፍቅርን ራሱ አኩርፊያት ሁሉ ነበር እና አስገቢኝ እያልኩ፣ ግን ቀላል አይደለም። ቀኑን ሙሉ አገልግሎት ስትሰጥ ውለህ እንደገና ማታ ማታ የቤተሰብ የልጆችን ፍቅር ሁሉ ነው አምጥተህ ለእኛ እየከፈልክ ያለኸው። እግዚአብሔር ይባርክህ። እና እኔ ትልቁ ላመሰግን ነው የገባሁት። ምናልባት አንድ ጥያቄ ነው መጨረሻ ላይ የሚኖረኝ፣ ምክንያቱም 2 ወር ከ10 ቀኔ ነው። ሶፊያ በሚል ስም ነው የምታቀኝ ሻምፒዮን ላይ። እና እኔ እንግዲህ እንደ ብዙዎቹ ትልቅ የክብደት ችግር የለብኝም። ላለፉት 6 ዓመታት በትንሽ የሐሞት ጠጠር እኔ ላይ build አድርጎ ስለነበረ በጣም fat ንም ሌላንም አመጋገብ በጣም በብዙ እየጣርኩኝ ብዙ ክብደቴን የቀነስኩ ሰው ነኝ። ነገር ግን በሆነ treatment ጊዜ የዛሬ 4-5 ወር አካባቢ እንትን ሄሞግሎቢን በጣም high ሆነ እና ያው እድሜም እንግዲህ ያው group ነው እንደምትለው 50 ምናምን ስለሆንኩኝ እና በጣም ደነገጥኩ። ምን ማድረግ እንዳለብኝ አላውቅም ነበረ። ግን እግዚአብሔር ረድቶኝ ያንተን እያየሁ፣ የሚገርም ነገር እያየሁ እየሰማሁ፣ አሁን ብዙዎቹ ለምሳሌ ረጅም ጊዜ ስናይ ነበር እንከታተልሃለን ይሉና በኋላ ላይ ስጠይቃቸው የሚሰጡት መልስ በጣም እንትን ይላል እና እኔ በራሴ አይቼዋለሁ። እያደመጥኩም አመጋገብን እንዲያርጉም እያልክና ነገር ግን አንተ ጋር apply አድርጌ በጥቂት በሚመስል ግን በጣም ህይወትን የሚለውጥ ምክር ተቀብዬ ስጀምር
እንደው አንድ የሆነች ነገር ልበልሽና ዛሬ የገጠመኝን።
አዎ ወንድሜ።
እንግዲህ 2 ሳምንት አልፎናል። Office ም እንግዲህ አንዱ office በ office ደረጃ ፊት ለፊት ሰዎችን እያየን ይሻላል ብለን office ከከፈትን 2 ሳምንታችን ነው። ትልቁ ይሄን እንድናደርግ ያስወሰነኝ live ላይ በቃ በእኔ ቤት ሁሉም ሰው ገብቶታል ብዬ ነበር ማስበው። የሚገርምሽ ነገር ግን እያንዳንዱን ሰው detail ስጠይቅ everyone ቅድም እንዳልሽው wrong way ነው ሲሄድ የነበረው። አንድ ሰው በስንት ጊዜ አንድ ሰው ይገጥመኛል ከወራት በኋላ።
በጣም ይገርማል።
ዛሬ ምሳ ላይ የበላን ባለቤቴን ጠየኳት አንዳንድ ነገር እንደው intentionally ጠየኳት። እሷ ግን ለዚህ purpose መሆኑን አታውቅም። እና እንግዲህ ከባለቤቴ ውጭ ስለ እኔ የሚያውቅ የለም። የኔን ያክል ማንም ስለ እኔ ከእሷ በላይ ሊያውቅ አይችልም። ብዙ ጊዜ ነው የማወራው። እንግዲህ 25 ዓመት እንግዲህ አስቢ፣ ከዚህ ውጭ ወሬ የለኝም። እኔ በተለይ ያለፉት 5 ዓመታት ንባቤም ምኔም ምኔም ከዚህ ጋር የተያያዘ ነው እና በደንብ ታውቃለች ብዬ ነው የማስበው። አንዳንድ የገጠሙኝ ነገሮችን ጠየኳት።
የግራ ጎንህ እንኳን
በቃ አዘንኩ። እኔ የማስበው ግን አይ ወይኔ ድካሜ፣ ባለቤቴ ካላወቀች ማንም ስለ እኔ ሳያውቅ በፊት በቃ እንደው አንተ ሰውዬ ተው በቃ ይበቃሃል ይሄ ነገር እስኪባል ድረስ ቤት ውስጥ የነበረው environment ነው የምነግርሽ። እና ስለዚህ በቃ just የሆነ ሳስበውም complicated ነው እውነት ለመናገር፣ እንኳን ከሕክምና ውጭ ላለ ሰው በቃ just confusing የሚያደርጉ ብዙ ነገሮች እንዳሉ ዛሬ feel አድርጌያለሁ። እና ቅድም እንግዲህ እንደ ሌሎቹ ስትይኝ ነው ያስቆምኩሽ።
እውነት ነው። አዎ፣ ዲሲፕሊን እንደው ልቀበልህና
Sorry ያስቆምኩሽ። ቀጥይ።
ኧረ በፍጹም፣ ዲሲፕሊን ሆኖ ለመቀጠል ሁል ጊዜ ከላይ ማለት እኔ አሁን በ reality የማምን ነኝ። ከዚህ በፊትም ስኖር በዚህ ባደረግኳቸው diet ኦች ውስጥ በፊት ነግሬሃለሁ፣ በደም አይነት በጣም እንደዛ፣ ግን disciplined ለመሆን really አንተ ጋር መምጣትና ከአንተ ጋር ተማክረው የሚወስዱት point እኔ ሩቅ ያለው ሰው ብሆንም አገር ቤት ያሉ ወገኖቼ በጣም እየተረዱ እናቶች፣ አባቶች ስለሆነ እግዚአብሔር ስጦታ አድርጎ በዘመናችን ከሰጣቸው ሰዎች አንዱ ነህና ይባርክህ እላለሁ። ተባረኩ፣ ስፋ፣ ራስህንም እየጠበክ። አይ ከልብ ነው። ሰሞኑን ብዙ ጊዜ የስራ እድል ላይ ስለማይገጥመኝ live ላይ ላገኝ ስለማልችል እና ብዙ ሰው ሲኖር ደግሞ ለታመሙ ማለት እርዳታ ለሚፈልጉ ሰዎች እድል መስጠትን ስለማስብ ይህን እድል ስላላገኘ ነው ትላንት በቃ መጨረሻ ላይ ሰላም ግባ ብዬ ወጣሁኝ ጊዜ ስላላገኘው እና በጣም ተጠቀሙበት ልል እወዳለሁ። ለብዙ ሰው share አደርጋለሁ፣ እነግራለሁ። ግን የሚገርምህ ነገር የእያንዳችን የአንዳችንም IQ ይለያያል። ነገር ግን በቃ ያው ጊዜ ይፈጃልና እግዚአብሔር አቅሙን ይስጥህ፣ አቅሙን ይስጥህ በእውነት እላለሁ። እኔ ያው ስሜን ነግሬያችኋለሁ። በዚህ በሻምፒዮን ሶፊያ እባላለሁ። እዚህ ጋር አበባ ሁለቱም ይመቸኛል። ሶፊያም ጥበብ ማለት ነው፣ የግሪክ ስም ነው በዚሁ እና እግዚአብሔር ይባረክ። 2 ወር ከ11 ቀኔ ነው አንተ ጋር ፕሮግራም ከጀመርኩ እና የመጀመሪያውን 15 ቀን በጣም confuse ሆንኩኝ። አፌ የለመደውን ነገር ጠዋት ጠዋት ሲያጣ፣ እንደገና ደግሞ አዎ በልቼ ደግሞ ሆዴ ጢማ ልልም አለች። ይቺው ብዙ የላትም ግን እሷ ራሷ ውስጤ ረሃብ ረሃብ ነው የሚለው፣ አፌ መቆርጠም ይፈልጋል። Really በጣም ነው confuse ሆንኩት፣ ጠወለኩ። እንዳውም ታስታውስ እንደሆነ ስልክ ሳበዛብህ አዎ አዲሶች እንደዛ ናቸው፣ በርቺ አይዞሽ ምናምን አልከኝና ኦ እንግዲህ ያውስ እንዳላደክመው ምናምን ብዬ ትንሽ ደግሞ break ያዝኩኝ።
ፎቶ ላክሽ።
Anyway በጣም በጣም ላመሰግንህ እወዳለሁ። ኪሎዬ 46 ነው፣ ቁመቴ 153 ነው። ወገቤ አሁን 29 ሆኗል። ቦርጭም የለኝም። በእርግጥ ጥብቅ ብያለው። ነገር ግን አይቼ የማላቀው energy፣ ሌላ ቀርቶ ልተኛ ብዬ ስተኛ መተኛት ችያለሁ። አዎ በቃ ይሄ በጣም ለእኔ ብዙ ሰው ቢሰማ ለጓደኞቼም አሁን ራሴ እንትን እየቀዳሁት ነው ለሌሎች ምስክርነት ልሰጣቸው ለቤተሰብም ለጓደኞቼም። እና ለምን ቢባል የመተኛት ችግር ከስራዬም ጸባይ ጋር ያለብኝ ሰው ነበር። እና ተጠቀሙ ህዝቤ፣ ወገኔ ተጠቀሙ። ይህን ሁሉ ጉልበት የሚፈስበትን confused ሳትሆኑ በቃ አሁን ብታምንም ባታምንም እንጀራ ሲሸተኝ እንጀራ አይሸተኝም፣ ጠፍቷል ስሜቱ ከውስጤ። ብድግ ስል እንቁላሌን አቀርባለሁ፣ ያለችኝን እርጎ አቀርባለሁ፣ ደስ ብሎኝ እበላለሁ፣ gap ሰጠዋለሁ። የሚገርመው ነገር ደግሞ በጣም ኪሎ ይዋዥቅ ነበረ። በጣም ማቆልቆል ነበር የያዘው። በራበኝ ቁጥር ይወርዳል ኪሎዬ። አሁን ግን በእርግጥ 51 መሆን አለብሽ ብለኸኛል። I hope somewhere gain አደርጋለሁ ብዬ አስባለሁ። ግን ባለሁበት በጣም ደስተኛ ነኝ። እግዚአብሔር ጉልበትህን፣ ኑሮህን፣ ቤትህን፣ team ኦችህን ሁሉ ቤታቸውን፣ ኑሯቸውን ይባርክ ማለት እወዳለሁ። ሌላ ጥያቄን በቃ በውስጥ እጠይቅሃለሁ። እግዚአብሔር ያክብርልኝ። ይህን ማለት ነው የወደድኩት። ሌላው የቅድሙ ወንድም ሲናገር አንድ ነገር ልበል። እሱ የ30 ዓመት ወጣት ስለሆነ በብዙ ስፖርት ስኳሩ እንዳስተካከለ ተናግሯል። ነገር ግን 40 ከተዘለለ ይሄ ቀላል አይደለም፣ ጡንቻ አይመጣም። ስለዚህ አንድና አንድ ከዛ በፊትም ስትጠይቅ የነበረችው እህቴ በጣም ነው ያዘንኩት። ሁለት ጊዜ ልጅን pregnancy እንትን እስከማድረግ ድረስ እንደዛ የሆነውን ከምግብ ማስተካከል ውጪ ምንም መላ የለውም ወገኖቼ። እውነት በጣም ከባድ ይመስላል። በቃ ከስጋ መጀመር ለካ እንደዚህ ፈውስ ነው። ዛሬ እኔው ልናገራ ሳትጠይቀኝ ዶክተር የተመገብኩት 500 ግራም አሳ ላክስ ጠብሼ ለሁለት ከፍዬ ቁርስና ምሳዬን ጥርግም አድርጌ ከአትክልት ጋር ነው የበላሁት። አሁንም አለው ጥሩ ነው ያለሁት። ኑሩልኝ። ፍቅርንም ሁላችሁንም መቅደስን የግሌን እና ደብሪንም ሁላችሁንም እግዚአብሔር ይባርክ። አንድ ቀን ደግሞ ጌታ እድሜ ቢሰጠን ብንኖር እንገናኛለን። ላመሰግን ነው እዚህ አንገቴ ላይ ሞልቶብኝ ሰሞኑን እግር እግር ስከታተል የነበረው። ኑርልኝ ዶክተር፣ በእውነት ለብዙዎች እረፍት ያድርግህ እግዚአብሔር።
በጣም አመሰግናለሁ።
አሁንም ዘመንህን ይባርክ።
አሜን። ከመውጣትሽ በጣም አመሰግናለሁ።
ተባረክ፣ ተባረክ። አመሰግናለሁ። Thank you።
ቆይ አትውጪ አንድ ጊዜ።
እሺ።
ድምፅሽን ሰማሁና እድሜሽን እኔ መገመት አቅቶኛል። አትናገሪ አንቺ። Comment ላይ እስኪ እድሜዋን ገምቱልኝ። ቆይ አንቺ ጸጥ በይ አንቺ። ስለገረመኝ ነው ድምፅሽ። Okay፣ comment ላይ ጻፉ። ይታይሻል comment?
ይታየኛል። My God, 30፣ 35።
ከትላንት ወዲያ ምን ሆነ መሰለሽ? ትክክለኛ ነገር ነው የምነግርሽ። ከ25 ዓመት በኋላ የተለየሁት ጓደኛ ደወለልኝ። ከትላንት ወዲያ ስሙን ነገረኝ። ፈጽሞ አንተ አይደለህም አልኩት።
ልክ ነው።
አቆላምጬ ስሙን ጠርቼ maybe እየሰማኝም ሊሆን ይችላል። ዛሬ እንድም ከ live በኋላ አወራሃለሁ ብዬዋለሁ እና እኔ ሆነኝ አለ። ፈጽሞ አንተ አይደለህም አልኩት። ምን ታደርገዋለህ? ተበለሻሸን እኮ፣ ብዙ ብዙ ነገር ነገረኝ። ያው ትረጂኛለሽ፣ ገብቶሻል?
እውነት ነው።
ሰው ድምፁ እንደዚህ ይለወጣል ወይ? በቃ በጣም የታፈነ የትልቅ ሰው የሽማ because አእምሮ ውስጥ ያለው ድምፅ 25 ዓመት በፊት ካምፓስ አብረን ሆነን የነበረውን ድምፅ ነው የሳልኩት። አንተ እኮ እንደዛ ሆነህ አለኝ። ሜዲያውም ላይ ሳይ እንደዛ ሆነ፣ ድምፅህም እኮ እንደዛ ሆነ። አሁን ሳውራ እኮ በትክክል አለኝ። ይኸው ንገሪያቸው፣ እድሜሽን ንገሪያቸው፣ ይቻላል ንገሪያቸው።
እና አየለ እነ ራፊ ትንሽ ገፋ ጥሩ ተንደርድራችኋል። በነገራችን ላይ እኔ እንዳልከው ነው። በቃ በጣም ከሚባለው በላይ even ከቤተሰቦቼ በራሴ family ካሉት I don't know ቆዳይም ስስ ነው ደረቅም ነው አለ አይደለ? የ structure ኣችንም ወሳኝ ነው እና nature ኣችን ቀድሜ የወደኩ ያረጀሁ በጣም አሁን ብታዩኝ የ70 ዓመት ሴት ነው የምመስለው። ተስፋ አለኝ ከዚህ በኋላ ምናልባት እየተስተካከልኩ እንደምመጣ። ለዚህም ነው አንዱ ጥረት ያው ወደ young የእድሜን ግማሽ ለመሮጥ ነው። በጣም ነው የምወዳችሁ። እኔ እድሜ 55 ነው። ቅድም መጀመሪያ ላይ እንግዲህ ወደ ዶክተር group ነኝ ስል በደፈናው ሰምታችኋል። ወጣት ያደረጋችሁኝም በግምቱም የተጠጋጋችሁ አመሰግናችኋለሁ። ድምፄ እንግዲህ ያው የ nature ነው። ተባረኩልኝ።
Young ነው ድምፅሽ። ድምፅሽ የ30ዎቹ ነው። በቃ just early 30s ነው የሚመስለው።
አመሰግናለሁ።
እመኚኝ ብዙ ነገር ተቀይሯል። እንግዲህ phase one ላይ ነው ያለሽው እስከገባኝ ድረስ። Phase one ላይ ማለት መጀመሪያ ላይ some quality protein ከ vegetable ላይ አካባቢ እንደነበርሽ ነው የማስታውሰው። በትክክል እንግዲህ ከዚህ በኋላ ከፍ እናደርጋለን። ገብቶሻል? More weight ም gain እንድታደርጊ ወደ phase 2፣ ወደ phase 3፣ ወደ phase 4 እና ወደ መጨረሻ ቀሪ ዘመንሽን ምን እየበላሽ ትቀጥያለሽ ወደሚለው እንወስድሻለን።
በጣም
Because ይህንን ብዙዎቹ ግንዛቤ የላቸውም። Okay፣ አሳ ነክ ነገር ከጎመን ጋር ቀሪ ዘመናቸውን እየበሉ የሚቀጥሉ ነው የሚመስለው። ይሄኛው early phase ላይ ነው። ገብቶሻል? Early metabolic issue reversal phase ላይ ነው እችን የምናደርገው። ስኳር ለመቀልበስ፣ fatty liver ለመጠበቅ፣ ከፍተኛ fat እነዚህ ቦርጭ ለመቀነስ ምናምን ነው። Then እንደምታውቂ ሻምፒዮንስ ላይ ስለምታውቂ ከጊዜ በኋላ ምንጨማምራቸው ብዙ ነገሮች ይኖራሉ። Peace, thank you በጣም።
አመሰግናለሁ። አዎ፣ በዚሁ ላይ 10 ነበር የዛሬ 6 ወር አካባቢ ስኳሬ ወደ 9 ነጥብ ከምናምን ሄዶ እንዲያውም ኢንሱሊን መጀመር አለብሽ፣ ታብሌት መጀመር አለብሽ ስባል ነው የነበረው። ዶክተር ለአንተም በውስጥ እንደላኩልህ ስጀምር አንተ ጋር ከ5.8 በላይ ነበረ። አሁን ግን 4 ከምናምን ቢበዛ 5.2 በዛ መካከል ላይ ነኝ። እግዚአብሔር ምስጋናውን ይውሰድ። ለአንተም ደግሞ የአንበሳውን ድርሻ ኑርልኝ። አመሰግናለሁ። ሁላችሁም ተባረኩ።
Thank you በጣም wow።
በርቱ።
Yes, thank you። ፍቅር unmute አድርጊ።
ቀንስልኝ አቤኑ፣ ቀንስ፣ ቲቪ ቀንስ።
አቤኑ አትረብሽ። Yes, አይረብሽ። Yes፣ እሱ አይደለም ሌላ ልጅ ገብቷል ማለት ነው እናንተ ቤት።
አይ እሺ፣ እንዴት አመሻችሁ በድጋሚ።
Yes.
እንግዲህ 293 ሰዎች አላችሁ። እንግዲህ የነ አበባ ምስክርነት ሰምታችኋል። ይሄ ትልቅ ነገር ነው። ይሄ በጣም ደስተኛ ያደርገናል፣ ያበረታታናል። እንግዲህ ሌሎቻችሁም እንደዚሁ join እያደረጋችሁ እንደዚህ አይነት ለውጥ በጤናችሁ ላይ በህይወታችሁ ላይ በማምጣት ደስተኛ ሆናችሁ ለመቆየት የምትፈልጉ ሁሉ እንግዲህ ዶክተርን አግኙ። 0911042280 የፍቅር ስልክ ነው። 0911581692 የመቅደስ ነው። 0913715083 ደብረ ወርቅ፣ እንደዚሁም 0912048281 የግሌ ስልክ ነው። በእነዚህ ስልክ ቁጥሮች እየደወላችሁ አገልግሎት ማግኘት መረጃ ማግኘት ትችላላችሁ። እንግዲህ ቢሮአችን ሁልጊዜም እንደምንናገረው ገርጂ ቶቶት ክትፎ ቤት ሶስተኛ ክትፎ ቤት አጠገብ የሚገኘው ንግድ ባንክ ያለበት ህንፃ ሶስተኛ ፎቅ፣ እንደዚሁም ቦሌ ዴች ገዳ ታወር ስምንተኛ ፎቅ ቢሮ ቁጥር 802 እንደዚሁ የእኛ ቢሮ ነው። እንግዲህ የግሌ comment ላይ ስልኮች እያስቀመጠች ነው። ያው አገልግሎት የምትፈልጉ ስልኮችን መያዝ ትችላላችሁ። የቪዲዮ ዩቲዩብ ላይ ሲለቀቅ በድምፅ የምንናገረው ስልክ ቁጥር ስላለ ምንም ችግር የለም። ስለዚህ አገልግሎት የምትፈልጉ ሁሉ ከእኛ ጋር በመደወል ከእኛ ጋር communicate በማድረግ መረጃ ማግኘት ትችላላችሁ። አዲስ አበባ ያላችሁ በአካል መምጣት እንፈልጋለን የምትሉ ባላችሁበት ሆናችሁ ካርድ አውጥታችሁ ቀጠሮ በማስያዝ በሚመቻችሁ ቀን ቢሮ ብቅ ማለት ትችላላችሁ። እንደዚሁም online registration ኣችን እንደተጠበቀ ነው። ክፍለ ሀገር ያላችሁ፣ ከሀገር ውጭ ያላችሁ ሁሉ የኦንላይን አገልግሎታችን ስላለ በተጠቀሰው ስልክ ቁጥሮች እየደወላችሁ የኦንላይን አገልግሎት ተጠቃሚ መሆን ትችላላችሁ። እንደዚሁም 26,900 ዩቲዩብ account ኣችን ተሻግሯል። ዶክተር ቤሪ ዱቢሶ የሚለውን ትክክለኛውን ብቻ፣ የዶክተር ቤሪ ዱቢሶ ትክክለኛውን ዩቲዩብ account ብቻ subscribe አድርጉ፣ share አድርጉ፣ comment አድርጉ፣ ቪዲዮዎችን ለሌሎች አጋሩ። በእንደዚህ በ metabolic issue ከግፊት፣ ከስኳር፣ obesity ጋር ችግር ያለባቸው ሰዎች ካላችሁ ይገላገሉ ብላችሁ የምትፈልጓቸውን ሰዎች ወደ ዶክተር RMC ወይም እንግዲህ ይኸው Right Medical Consultancy የሚለው office በመምጣት ተጠቃሚ እንዲሆኑ ጋብዟቸው። RMC ም ገርጂ ቶቶት ክትፎ ቤትም ያለው አገልግሎቱም የምንሰጣቸውም አገልግሎት አንድ አይነት ናቸው። ሁለቱም ቦታ አገልግሎት የሚሰጠው ዶክተር ነው። ስለዚህ ትናንትም እንደተናገርነው ዶክተር ሰዎች ተደራሽ እንዲሆኑ፣ ተጠቃሚ እንዲሆኑ፣ ብዙዎችን ያማከለ በሚል እሳቤ እንግዲህ almost discount 50% በሚባል ደረጃ discount ላይ ነን። ስለዚህ መታችሁ አገልግሎት ማግኘት የምትፈልጉ join አድርጉ፣ ደውሉልን።
Thank you.
እንደዚሁም ደግሞ ለዩቲዩብ content ፈቃደኛ የሆናችሁና ስልካችሁን የሰጣችሁ እናንተን በተለይ የሻምፒዮን አባላት፣ ሻምፒዮን አባላት የምንላቸው እንግዲህ ዶክተር ጋር join አድርገው ተቀላቅለው ዶክተር follow up የሚያደርጋቸው client ኦች የተሰባሰቡበት ቤተሰብ ነው። እዛ ላይ ብዙ ውይይቶች አሉ። እዛ ውስጥ ያላችሁ እና ፈቃደኛ ሆናችሁ ስኳራችሁን የቀለበሳችሁ፣ ግፊት የቀለበሳችሁ፣ ፈቃደኛ ሆናችሁ interview የሰጣችሁ እናንተን ከልብ እናመሰግናለን። እንደዚሁም ደግሞ ፈቃደኛ የሆናችሁ እና ለቀጣይ ቪዲዮ ከኔ ጋር ቢሰራ የምትሉ ሁሉ communicate አድርጉን። ከእናንተ ጋር ለመስራት እኛ ፈቃደኞችና ዝግጁ ነን። ተያይዞ ዩቲዩብ account ኣችንን subscribe አድርጉ። የግሌን መቅደስን ደብረ ወርቅን follow አድርጉ። ለማንኛውም ጥያቄዎቻችሁ ፍቅርተ፣ የግሌ፣ ደብረ ወርቅና መቅደስ እናንተን ለማገልገል ዝግጁ ስለሆነን በማንኛውም ሰዓት ደውሉ፣ መረጃ እንሰጣችኋለን። ዶክተር እናመሰግናለን። እንግዲህ ያው መቅደስም እንደምትለው ዶክተርም እንደሚለው እዚህ ጋር ደግሞ ማሳሰብ የምፈልገው በራሳችሁ ብቻ ጀምራችሁ ድንገት ደውላችሁ ምን ላድርግስ እንደዚህ ሆነብኝ ስኳሬ በጣም ቀነሰ የምትሉ ሁሉ ዶክተር follow up ባላደረገው ነገር ላይ ምንም comment መስጠት ስለማይችል ከስኳር ጋር፣ ከግፊት ጋር፣ ከውፍረት ጋር የምትታገሉ ሁሉ አገልግሎት የምትፈልጉና ፈቃዳችሁ የሆነ join አድርጉ። ዶክተር ያው follow up ላላደረገው ሰው፣ ዶክተር ምግብ ላላዘዘለት ሰው ምክር መስጠት አንችልም፣ ፈቃዳችን አይደለም። ስለዚህ ይችን እንትን በሉ። ሁልጊዜም እንደምንለው ስትገቡ የራሳችሁን issue ብቻ ተናገሩ። ለልጃችሁ ለባለቤታችሁ ይቻላል። የምትታከሙበትን ሆስፒታል፣ nutrition ባለሙያ ያናገራችሁበትን ስም አትጥሩ። አገልግሎት የምትፈልጉበትን ብቻ ተናግራችሁ ለዛ የምትፈልጉትን ነገር ብቻ መረጃ ውሰዱ። አመሰግናለሁ ዶክተር።
Thank you. So በፊት የቲክቶክ ላይ ያለውን discussion በእኛ ዩቲዩብ ላይ ነበር ምንጭነው በተለመደው ዶክተር በሪ ዱቢሶ በሚለው ላይ። ከዛሬ ጀምሮ ግን ያኛው official የስቱዲዮ ላይ የሚቀረጹ የኔ ቲክቶክ plus ደግሞ በተለያየ መንገድ ከዚህ በፊት join አድርገው ከ metabolic issue የተገላገሉ ሰዎች ምስክርነት ብቻ ነው እዛ ላይ ምንጭነው። ከዛሬ ጀምሮ ይህንን ቪዲዮ ጨምሮ ግን ገላጋይ ላይ ነው የምንጭነው። ገላጋይ እዛ bio ላይ አለ ፊት ለፊታችሁ። Subscribe ያላደረጋችሁ ሰዎች subscribe አድርጉ። ገላጋይ የዩቲዩብ channel I think 3 ወር 4 ወር ያልፈዋል የተከፈተ ነው። Active አልነበረም። ከዛሬ ጀምሮ ግን የትኛውም የ live session በ audio ም በቪዲዮም ከገባ በኋላ ቀጥታ እዛ ላይ ይጫንላቸዋል።
ገላጋይን subscribe ያላደረጋችሁ ሰዎች subscribe አድርጉ። ለነበረን ጊዜ እጅግ አመሰግናለሁ። ነገ ገርጂ የተቀጣጠርን ሰዎች ማንም አይቀድመኝም። Okay። እጃችሁን ኪስ አድርጋችሁ walk አድርጋችሁ ነው። ከሲኤምሲ ነው የምነሳው። እኔም እንግዲህ አንዳንድ ቀን እንግዲህ ሳረፍድ በመኪና ብመጣ እንግዲህ በእግሬ ነው የምመጣው ብለህ ዋሸን እንዳትሉኝ። ብዙ ጊዜ በእግሬ ነው እንግዲህ እየሞከርኩ ያለሁት። እዛው ቶቶት እንገናኝ። ከሲኤምሲ ተነስቼ እንግዲህ ቶቶት ድረስ እመጣለሁ። 2 ሰዓት sharp ለመገናኘት እንሞክር። Because early ስንገባ ጊዜ ይኖራችኋል ቀድማችሁ ስትመጡ እና ሰዎች ሳይበዙ ሳይደራረቡ ቶሎ ቶሎ ለመሸኘትም ይመቸናል። ለነበረን ጊዜ በድጋሚ እጅግ አመሰግናለሁ። ጤናችሁን please ልለምናችሁ፣ ጤናችሁን ከእጃችሁ አሳልፋችሁ እንዲለት አድርጉ። መንገዱ ቀላል ነው። መንገዱ የምግባችሁን አይነት ቀይሩ። የምግባችሁን quality ቀይሩ። የቀየራችሁት የምግብ quality ምን ያክል ምግብ እንደምትበሉ ይነግራችኋል። Wrong ምግብ መብላት ስትጀምሩ ብዙ ምግብ ተገዳችሁ ትበላላችሁ። እንደሱ ነው የሚያደርገው። Right ምግብ፣ quality ምግብ መመገብ ስትጀምሩ ሳትወዱ በግድ ትንሽ ምግብ መመገብ ትጀምራላችሁ። ሰውነታችሁ የሚፈልገውን ያውቃል። የቀየራችሁት ምግብ the whole lifestyle ኣችሁን ይቀይራል። እንቅልፋችሁን ይቀይራል። Stress level ኣችሁን ይቀይራል። Energy ያችሁን ከፍ ያደርግና ውጡ ውጡ ይላችኋል። ሳትወዱ በግድ exercise ማድረግ፣ walk ማድረግ ትጀምራላችሁ። ቁልፉ ነገር ምግባችሁን ቀይሩ። የቀየራችሁት ምግብ ሁሉ ነገራችሁን ይቀይራል። Peace። መልካሙ ነው። ደህና እደሩ። ፍቅር ደህና እደሪ። ጆጆ እያየሁ ነው። እጅግ አመሰግናለሁ። የግሌ እጅግ አመሰግናለሁ። ለነበረን ጊዜ በጣም በጣም አመሰግናለሁ። ሰላም እደሩ። Yes.
እናመሰግናለን። እንግዲህ ያው ነገም ከነገ ወዲያም ቅዳሜም ከተለያዩ ቦታዎች የሚመጡ client ኦች ስላሉ especially አሁን ለቅዳሜ ከአዳማም የሚመጣ ሰው አለ። ከተለያየ ራቅ ራቅ ካለ ቦታ የሚመጣ ሰው ስላለ ያው እንግዲህ እዚህ ያላችሁ ቀደም ብላችሁ ብትመጡ እነሱ እስኪደርሱ ትስተናገዳላችሁ። እንግዲህ ከክፍለ ሀገር ለመጡትም ቅድሚያ ልንሰጥ እንችላለን። በጠዋት ኑ፣ time ኣችን እንጠቀም ለማለት ነው። እናመሰግናለን። ገላጋይን subscribe ያላደረጋችሁ አሁን ገላጋይን subscribe አድርጉ።
Yes. Thank you. Thank you, ፍቅር።
ገላጋይን subscribe አድርጉ። ደህና ደሩ።
Thank you. ቻው።